ጤና ይስጥልን ክቡራንና ክቡራት አድማጮቻችን፣ እነሆ የእምዬ ውለታ ፕሮግራማችንን ይዘንላችሁ ቀርበናል። በዛሬው ፕሮግራማችን እንግዳ ያደረግናት እናት የ3 ዓመት ከ4 ወር ልጅ አላት። ነገር ግን ልጇ አሁን ላይ እንደ እድሜ እኩዮቹ መጫወት፣ መናገር እንዲሁም መንቀሳቀስ አይችልም። ይህች እናት ልጇን እንዴት እያሳደገችው ነው? እስካሁንስ በልጇ ጉዳይ ምን ገጠማት የሚለውን ከአንደበቷ እንሰማለን። የፕሮግራሙ አዘጋጅና አቅራቢ መቅደስ ሃይማኖት ነኝ። እንድትከታተሉን እንጋብዛለን።
ስሜ አንጓሽ ጋሻ እባላለሁ። የምኖረው ቀበሌ 13 ነው። ምሰራ ካቶሊክ ጣቢያ ነው። ያው የአስተዳደግ ሁኔታው እንኳን ትንሽ ከበድ ያለች ናት። አባቴን ጭራሽ ነው አላውቀውም። በነፍሰ ጦርነቷ ነው እናቴ ጦርነት ሜዳ እንዳይደበሰው የቀረ። ያው እናቴ ግን ቢያንስ ከ7 ዓመት ባለው አብራ ይኖራለች። ከ7 ዓመት በኋላ ግን የለችም። ከ7 ዓመት በኋላ በመስመር ላይ ማለት በጎዳና ላይ ማለት ይቻላል የእንጀራ አባት ነበረኝ እና እሱ በቃ አምጥቶ አስፓልት ላይ ስጥለኝ አውቃለሁ፣ አስታውሳለሁ። ከዛ በኋላ ያው የሆነች ሰው አሳደገችኝ። በቃ ያሉትን ህብረተሰብ እንዴት ሰርተው እንደማደግ እንዳለባቸው፣ እንዴት ሰርተው መኖር እንዳለባቸው እየተማርኩ እያወቅኩ ስመጣ ከእሷ መውጣትን ፈለግኩ።
መጀመሪያ ተጠግተሽበት ከነበረው?
አዎ፣ ያለው ነገርም ጥሩ ስላልሆነልኝ ለእኔ ያው ስትዋ እንደ ዝሙት እያሰራሽ ምናምን በእኔ ላይ ጥቅም ለማግኘት መስመሯን ስታዘጋጅ ቤት ተከራየው ዝም ባዶ እጄን ምንም የለኝም፣ ነጠላ ምንም ምንም ነገር አልነበረኝም በወቅቱ። ብቻዬን ወጥቼ ተከራየው። ከዛ የቀን ስራ ስላቸው እችማ ትንሽ አይደል አሰራም፣ እችማ እንደዚህ ናት አሰራም ይሉኛል። ከዛ አንድ ግን ዝም ብሎ አንዱ ለፈተና እስኪ እንፈትናት ብሎ የሆነ ሳጥን አሸከመኝ አሸዋ ሞልቶ። እዛ ስችል ቀች ትሰራለች፣ ቁመቷ ነው እንጂ ማጠር ኃይል አላት ትሰራለች ተባልኩ። በ4 ብር የቀን ስራ ጀመርኩ። የሰራው የሰራው ነው ያልኩ ሁሎችን ነገሮች አስተካከልኩ። ሰው እንደሚያደርጋቸውን ነገሮች በአቅሜ ያደረግኩ ኖርኩ። ከዛ ወጣውና ወደ ተመላላሽ ስራ ገባው። ከተመላላሽ ደግሞ የሱስ ጋር ከእነሱ ጋር እንጀራ መጋገር ገባው። እየሰራው እያለ በየቤታችሁ ሰራተኛ ይግባላችሁና በማህበር ነው እነሱ የሚጠቀሙት፣ በየቤታችሁ ጋግሩ ሲባሉ እኔ ከስራ በቃ ወጣሁ። እዛ ወደ ገበያ ገባው። ደግሞ ጎመኗን፣ አዎ ጎመን፣ ጨፌ፣ ማሽላ እነዚህ የመሳሰሉትን ነገሮች ይዤ እየሰራው ባለሁበት ሰዓት ወደ ትዳር አላማ እንድኖር ሁሉም ሰው ይጮህብኛል እና እኔ አልፈልግም፣ ኧረ እኔ እንደዚህ ምንም አልፈልግም፣ በቃ እኔ ብቸኛ ነው መኖር የምፈልግ ምናምን ስላቸው እንደው በእጅ በእግሬ ገብተው ይሄ ልጅ አመጡ።
ትዳር መሰረትሽ?
የዚህ ልጅ አባት ማለት ነው። ለ3 ዓመት ያክል ኖር ነው። እንደው ካልወለደች ታንቄ እሞታለሁ። እኔ ደግሞ የራሴ የሆነ ነገር ከለሌላ ልጅ የሆነ ነገር ግራንት ይዤለት ካልሆነ በስተቀር ወይ ቤት ወይ ገንዘብ መኖር አለበት አይቻልም ስል እንዲሽ ለአንድሽ ሁሌ መተናነቀው ከዛ አንቺ እሱ ሊያሳድገው ምን አገባሽ እዛ ሲሉኝ እሺ ካላችሁ እኔ ምን አገባኝ አልኩና ተረገዘ፣ ተወለደ። ሲወለድ እንደዛ አይነት ልጅ ተወለደ። በቃ።
እናት አንጓች ጤነኛ ልጅ ለመታቀፍ ስትጓጓ፣ በተቃራኒው ግን ልጇ የመተንፈሻ አካሉ ችግር ያለበት እንደሆነና ሐኪሞቹ የቻሉትን እንዳደረጉ ነግረው ልጇን ይዛ ወደ ቤት እንድትመለስና በራሷ እንድትጥር ይነግሯታል።
አንድ ወር አራስነቴን ሳላውቀው ምንነቱን ሳላውቀው ከእንደዚህ አስፓልት ተኝቼ አልጋ እንኳን የለም እዚህ ወድቄ ነው ያሳለፍኩት። እዛ መጨረሻ ላይ ይሞታን አይረባም ልጁ አይረባም፣ ግን ያው ሞተም ዳነም እንግዲህ እኛ አቅማችን ለፍተናል፣ ለውጥ ስላላመጣ ወደ አንቺ ጋር ይሂዳሉኝ። እሺ የተቀበልኩ እናት ነኝ። ምንም ይሁን ምንም ተቀበልኩ። ፈተናው ከባድ ነው። ያፍኗን መጥባት አይችልም። ምንም ማድረግ አትችይም። ይጮኻን ደረቱ ጋር እግሮቹም እጆቹም እንደዚያ አይታጠፉልሽም። በራሱ ካልሆነ አንቺ ማስተካከል አትችይም። ሁለተኛ ደረጃ ደግሞ ምግብ ላይ በጣም ችግር አለ። ጡጦ አይስብልሽም፣ የአንቺን ጡት አይስብልሽም። ከዛ በቃ ለእግዚአብሔር እያለቀስኩ ጸበል ሰጠሁት። ከጸበል በኋላ ምን መላ መፍጠር አለብኝ። ጡጧን አፏን ቀረጠትኳት፣ አፎቷ ላይ እሷን ቀረጠትኩና የራሴን ጡት እያለብኩ ጫን ሲያረጋት ተሎ እንድትሄድለት ኃይል እንዳትጠይቅ አደረግኩና በዛ ሳጥበው ትን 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 ይለዋል ደግሞ እዛ እንደዚህ መሽረፌት በአንድ እጄ እያጠበው በአንድ እጄ መሽረፌት ይዤ ያርገበገብኩ ንብ ማጠበው። ከዛ እንደዚያ እንደዚያ ስል እኔ ከስቅይቴ ብዛት በቃ ጭንቀት ጨጓራዬ አጠቅም ውጭ ሆነ። መጨረሻ ላይ እኔ በቃ ወደኩ። በወቅቱ እኔ ታምሜያለሁ፣ ያሉት ጎረቤትና የነፍስ አባቴ ነው። ከዛ እንደዛ በቃ እኔን ወደ ሐኪም ቤት ወሰዱ እነሱ። ጨጓራው ነው ከጥቅም ውጭ ሆነ። በቶሎ መድኃኒቱን ትውሰድ ተባለ። ያን መድኃኒት ታዘዘ። ያን መድኃኒት የወሰድኩ ራሴን ወደ ማገገም መጣ። ያኔ ግን እኔ ታምሜ ልጁ ሲያለቅስ ራፈሪ ላይ ምን አባቱ አይበላይ ጣል እንጂ ልጅ ብትሞት እኮ አብረን ነው እስከ ነፍሱ የምንቀብረው። አሁን ድረስ ጠልቻቸው የቀሩ ሰዎች አሉ፣ በጣም ወዳቸው ማለት ነው። እስከ ነፍሱ ነው አብረን የምንቀብረው። ይሄ ደግሞ አፈሪ ብላ ሲሉት ጆሮ ይሰማቸዋል። እኔ ተኝቼ ማለት ነው። ከዛ እግዚአብሔር ሆይ ለታምርህ እኔንም አትርፈኝ ልጅክንም አትርፍ፣ በቃ ያንተን ታምር የምገልጽበትን ቀን ስጠኝ አልኩ። በቃ በውስጤ ማለት ነው፣ አፌ አይናገርም። በውስጤ ግን እንደዛ ብዬ አለቀስኩ። እግዚአብሔር ቸር ነው፣ እንደኛ አይደለም። ተሻለኝ፣ ተሽሎኝ ራሴ ልጄን መንከባከብ ያዝኩ። ከዛ በኋላ በምን ይሰራል መተኛበትን ፍራሽ ሸጥኩ እስከ አልጋው ድረስ። እኔ ታምሜያለሁ፣ ልጄም ታሟል። አማራጭ የለኝም። ወደ 10,000 ብር አካባቢ ተፈጅቶ የተሰራ ነው። በ8,000 ብር ሸጥኩና ልጄን ሐኪም ቤት ይዤ ስሄድ አሁን የሚሰራ ምንም ነገር የለም። አሁንም እዛ ሄዳለሁ፣ ምንም ነገር አይገኝም። ስልስል ያቸው አለቀች አለቀች። ትንሽ አንድ single አልጋ አስገዝቻለሁ። አንዷ ደግሞ ጎረቤቴ እዛ ባዶ ላይ እንዴት ትተኛላችሁ ብላ ለዛት መቀጣጠያ የምታቀጣጥርበትን ፍራሽ እሷን ሰጠችን። ተመስገን አልኩና ያችን ያችን አድርገን እየተኛን እያለ በቃ አማራጭ ጠፋ። ሰዎች ምበላው ሳጣ እንጀራ አንድ ቀን አንዷ አንድ ቀን አንዷ አንዳንዲት እንጀራ በየተራ ጎረቤቶች እያመጡ ይጥሉልኛል። ግን ውስጥሽ ደስተኛ ሲሆን ነው አንድ ነገር ምትበይ ምጠጭም ምንም አይታየኝም። ግን ጨጓራዬ ደግሞ እንትን ስንዳይል ያችን ቀምሼ አኖራታለሁ። ደግሞ ለእኔ መጠየቂያ ምንም እያለ የሚሰጠኝም ለልጄ ወተት አጥሚት እሱን እያደረኩ ስልስል መጨረሻ ላይ ጓደኞች እዚህ አካባቢ 5 ብርም 10 ብርም ወጣቶች እንደዚህ እንዴት እንዲህ ወድቃ ስትቀር እንዴት እንዲህ አይነት አደጋ ሲደርስባት ዝም ብለን እናያታለን ምናምን ሲባል 5 ብርም 10 ብርም ምንም ምንም አድርገው እንዲህ ደግሞ አንድ ሰው ደግሞ እንደዚህ ሲጠይቅ 500 ብር አድርገው ወደ 2000 ብር ሰጡኝ።
እናት አንጓች ፈተናዎች ቢደራረቡባትም ተስፋ ግን አልቆረጠችም። በጎረቤቶቿና በአካባቢው ማህበረሰብ እርዳታ እንዳገገመች እሷን ብቻ ተስፋ ያደረገ ልጅ አላትና ልጇን አብልታ ለማሳደር ትንሽ መነሻ ገንዘብ ይዛ ገበያ መዋል ጀመረች።
እነሱ ለዕለት ምበላው ነው የሰጡኝ። እኔ ግን ለዕለት መብላቴን አልፈለኩም። የቤት ኪራይ ተጠራቅሞብኛል፣ ምከፍለው የለኝም። በቃ ነገ ደግሞ ያ ችግር አይቀርልኝም። የልጅ ሁኔታ አለ። እኔም ነገ ያችን ብር ስጨርሳት ሌላ ምንም አማራጭ የለኝም። ምንድነው ራቤን ራብ አርጌ ችግሬን ችግር አርጌ ወደ ስራ መውጣቴን መረጥኩ። እንደለመድኩት ማሽላ በቆሎ መያዝ ጀመርኩ። በዛች ብር ማለት ነው። ልጁን ይዤ ልጅማ ማንም አይዝልሽም አንቺ ጋር ነው። ያን ይዤ ስሰራ ማዘልም አችም ታቅፈሽ ነው ሁሌም አይችልም መታዘል።
ለልጆቿ ብላ ትሰዋለች እናት።
ያን ስሰራ በድብድብ ሆነ። ጎመን የምትገዢ እንዴ በመሰላል ወጥተሽ መኪና ላይ ሆነ፣ በቆሎም እንደዚህ ሆነ። ምን ልስራ? እኔ እንደዛ ማለት አልችልም። ልጁን በሽተኛው ነው፣ ይጫኑብኛል፣ ይጨፈልቁብኛል፣ አልቅሼ እመለሳለሁ። አማራጭ እንስር ሽንኩርትና ድንች ልጀምር አልኩ። ያለኝ ግን ብር አነስተኛ ነው። ሄድና 10 ኪሎ ሽንኩርት ይዤ እመጣለሁ። ያን ደህና ነው። 20 ብር፣ 30 ብር፣ 40 ብር ታገኛለሽ። እንደዛ እንደዛ እያደረግኩ በዛሽ ስገዛ ስገዛ ሚዛን አላስመዝነኝ አሉ። መጀመሪያ ላይ ደስተኛ ነበሩ። በኋላ ግን ያው ሰውም ካለው አስተዛዘን አንጻር ልጄን ስለሚያይ ስቄትን ስለሚያይ ሳይፈልጉ እንኳን አንድ ነገር እኔ እንደና ዋልሽ ሊሉ መጥተው አንድ ነገር ገዝተውኝ ይሄዳል። በዛም እሷ እንደዚህ እያደረገች የእሷ መስሪያ ነው እኛ ሚዛን ማትገዛ ምናምን መጣ። አለብረው ይቅርብኝ አልኩና ሚዛን ገዛው። ያቺ ብር አለቀች። ምንም ማድረግ አልችልም። ስራ ማቆም መጣ። ሲመጣ አንዲት ጓደኛዬ አንቺ ማንሜናን እኮ ሄደን ብናናግረው ዱቤ ድንች ይሰጥሻል እንዴ እኔን ይታውቁኝ የት ያምነኛል ስል እንደው ችግር የለውም ስትለኝ ሲሄድ እኔ 10 ኪሎና 5 ኪሎ እየገዛው የማመጣበት ሰውዬ ነው። እንዴ ይህን አውቀዋለሁ እኮ እኔ እኮ እዚህ ነው ድንች ማመጣ ምናምን። እዛ ጠየቀችው። አንቺ ልትከፍይን አላት። ከዛ ሰጣት። በእሷ ስም ነው ተመዝግቦ የመጣ በእኔ ስም እንኳን አልሆነ። ከዛ ያን ብር ሰርቼ ስመልስለት በራሴ ስም አደረገልኝ። ልጁንም እያየው ሲሄድ በቃ ለራሴ የሰጠ መጣ። ብር ነው መመጣ የት ይመጣል? እና እንደዛ እያደረግኩ ነው የምሰራ። ከዛ መሀል ይኸውልሽ ሚዛኔን ብድግ አድርገው ሰረቁኝ። አዎ እስካሁን ድረስ መፍትሄም አልተገኘም። እና ይኸውልሽ የሁላ ችግር አለ። እንደዚህ ያልኩ ነው ልጄን ማሳድገው። አሁን ግን እግዚአብሔር ይመስገን እድሜ ለአንድ ሰው እድሜዋን ጤናዋን ይስጣት፣ የልጆቿ አበባ ያርጋት። ያው ካለኝ ችግር አይታ ተረድታ ያው ወደ ተቋሙ አካል ጠይቃ እግዚአብሔር ይስጣቸው። እነሱም ችግሩን በመረዳት አቶ ወርቁ እግዚአብሔር ይስጠው። እውነቴን ነው። ባላሰማና ወርቁ ለእኔ በጣም ባለውለቴ ናቸው። በቃ ችግሬን ተረድቶ ልጄን ተቀብሎ በቃ ማለት ብዙ ሰው ብዙ ነበር የሚለኝ፣ እኔ ለተሸከምኩትም ወስደሽ ማጤሁም የሚለኝ አለ፣ መለመኛ ፈልገሽ ነው የሚለኝም አለ። ግን እግዚአብሔር ይመስገን እኔ ለምኜም አላውቅም። ራሴን በራሴ ነው እንጂ ምክተረተር ራሴን በራባር የምቀጣ እንጂ ከሰው ወይም ከአንድ ድርጅት ይሄን ልጅ ይዣለሁ ይሄን እርዱ ብዬም አላውቅም። ቀጥታ ወደ እነሱ ሄድና እግዚአብሔር ይስጣቸው ተባብረውኝ ተቀብለውኝ ዛሬ ልጄ ከነሱ ጋር በቃ ከነሱ እንክብካቤ ተንከባክቦ ያው እስካሁን ሰዓት ድረስ ባለው እንደዛ አድርገን ነው የምንኖር። እንደዛ አድርጌ ነው የማሳድግ። ለምን የእናትነት መስዋዕት መክፈል ግዴታ ስላለብኝ ነው። ምናልባት የእሱ አድጎ ለእኔ ይጠቅማል አይደለም፣ ግን እናት ነኝ፣ ፈጥሬዋለሁ። ፍጠሪ ሳይለኝ ራሴ ነኝ የፈጠርኩት። ግዴታዬን መዋጣት ግድ አለብኝ። እኔ እኮ እናቱ ባላስርበውም ባላስጥመውም ቁሜ ያለው መቼም አላስርበውም አላስጠመውም፣ ግን እንዲህ አቆሬው ነው የምውል። ደሙ ከሰውነቱ ጋር ተራክቶ ነው የሚውል። ቦታ የለውም። እዚህ ፀሐይ ላይ ነው ካየሹ ፀሐይ ላይ ነው የምንውል። እንግዲህ እነዛ ገና ፍራሹ ነው ፀሐይ ሙቆ አስገብተው ነው ሰውነቱ በባዝሊን በቅባት ታሽቶ ፀሐይ ይሞቃል። በሚተኙበት ሰዓት ተኛሉ። ምግብ በሚመገቡበት ሰዓት ይመገባሉ። ምን የእንክብካቤያቸው ምን ብዬ ልንገርሽ? ልጄ የሚገርምሽ ነገር ያው ከገባ 1 አመቱ ነው። 3 አመት ከ4 ወር ነው ከ5 ወር ነው። አሁን ግን ያለው ለውጥ በጣም እጅግ ገራሚ የሆነ ለውጥ አለው።
እንደ አጠቃላይ እንደዚህ ብቻ ልጅ ማሳደግ እንዴት ነው? ልፋቱ ምን ይመስላል?
ልፋቱ እንደምታየው ከባድ ነው። ግን ከባድም ቢሆን ተጠናክረሽ ያን ከባድ ነገር ተጠናክረሽ ራስሽን አጠንክረሽ ከእግዚአብሔር ጋር በቃ መዋጣት አይደለም። እኔ ስንት ባለሀብቶች እኮ የኔን ችግር አይዋጡትም። ግን ከእግዚአብሔር ጋር ከመጀመሪያ ላይ ፈተናዎችን አይቻለሁ፣ ተፈትኛለሁ። እናትሽንም አባትሽንም እህትም ወንድምም ሳታገኝ ብቻሽን ተነጥለሽ ማደግ ይከብዳል። ስለዚህ እኔ አሁን ትኩረቴ እሱ ሳይሆን በቃ ልጄ የኔን እድል አግኝቶ እንዲያድግ አልፈልግም። ቢያንስ እኔ እናቱ አለው እኔን አግኝቶ ማደግ አለበት በቃ እንጂ አሁን ልጅ በጣም ከባድ ነው ያለው። Special ላይ ነው። 3 አመት ከ4 ወር ነው ብልሽ አታምኒም። የወር ልጅ ነው የሚመስል። አሁን ግን እግዚአብሔር ይመስገን አይኑም በቃ activity ውም የደረቱም እየተከፈተ በቃ አሁን አንድ 6 ወር ላይ ምናምን የሚያደርጉት ልጆች የለም ልክ የእነሱን activity ይዟል። አሁን ስታጫውቺው ይስቅልሻል። ያው ባያወራሽም ኧረ በእግር መሄድ ቀርቶ አይጎለትም። እንዴ ደገፍ አድርገሽው ካልታይዝሽው በስተቀር አይነሳም አይቀመጥም። ራሱ ግን አንገቱን መቻል አይችልም ነበር እንደዚህ ማድረግ እሱን ይችላል። በቃ ያሉት ነገሮች አሁን ሰላም ናቸው። እጅ እግሩ እንደዚህ አይዘረጋጉም። መግረም ጸባይ ያላቸው ነበራቸው። አሁን ግን እግዚአብሔር ይመስገን ይዘረጋል። የሚገርምሽ ጠዋት 10 ሰዓት ነው የምነሳ። ጸበል ወስደዋለሁ፣ አስጠምቄ ቁርስ አብልቼ ጋላውን በማዝልን አሽቼ ምን ብዬ ነው ይዤው የምሄድ። እዛም ደግሞ እነሱ ያደርጉታል። ማታም እንዲሁ ሲመጣ 3 ሰዓት ነው አሁን እኛ የምንገባ ከስራ። በዛን ሰዓት እንኳን ራሱ እኔ ጾሜን አድራለሁ እንጂ ለሱ የማደርጋትን ነገር ሳላደርግ አልተኛም። ምን ቢደክመኝም ምን ቢያቅተኝም በቃ አቅቶኛል መውደቅ ፈልጌያለሁ። ግን ለሱ ማደርገውን ነገር ለራሴ ቀራ እንጂ ለሱ ማደርገውን ነገር ሳላደርግ አልተኛም። የራሴ ጾሜን አድራለሁ። በቃ ለምን ራሴን አውቃለሁ። እሱ ገና ነፍሰ ዚያር ነው። አንደኛ በእግዚአብሔር ልጅም ያስጠይቅሻል። ሁለተኛ ደግሞ normal ልጅ እንኳን ቢሆን ምን እንደሚጠይቀኝ በዚህ እድሜው ምን አድርግልኝ እንደሚለኝ አውቀዋለሁ። እሱ ስለሚያስቸግር አንዳንድ እናቶች አሁን ተስፋ የቆረጡ እናቶች ብዙዎች እናቶች አሉ። ይህን እንኳን ሐኪም ቤት እንኳን ወስደው መድኃኒት ተጀምሮላቸው መድኃኒታቸው እንኳን አስተካክሎ የማይሰጡ እናቶች አሉ። ብዙዎች እናቶች ጋር እጣላሉ። እኔ ለምን መሆን የለበትም። ጤነኛ ቢሆኑ ልንወዳቸው፣ በሽተኛ ሲሆኑ ልንጠላቸው አይደረግም። በቃ እናት በእናትነቷ ያላትን አደራ እንደምንም ብላ መወጣት ግድ አለባት። ግዴታዋ ነው። በቃ ይሄ ግዴታዋ ነው። በቃ የእናትነት አደራሽን እግዚአብሔር የሚጠይቅሽንም አደራሽን መወጣት ግዴታ ነው።
እናት አንጓች ችግሯን ተቋቁማ በስቃይ ውስጥ ልጇን ለማሳደግ በምትሯሯጥበት ጊዜ አይዞሽ የሚላት እንዳለ ሁሉ ስነ ልቦናዋን የሚጎዳ ንግግር የሚናገሩ እንደነበሩም ታስታውሳለች።
ለእኔ እንደው ከ10 አንድ መልካም ነገር የሚመክሩኝ አሉ። ቃል ኪዳን ታደሰ የምትባል የዚህ ቤት ባለቤቷ፣ ከምንም በላይ ግን መልካም ስራ እየሰራች እሷ ናት።
እና በቃ ሌሎች አንዳንድ ሀሳብ ይሰጡሻል፣ አይዞሽ ምናምን እንደዚህ። አንዳንዱም ያው መጥፎ ሀሳብ ነው የሚሰጥሽ። አንቺ የሌለሽበትን ሀሳብ አሸክሞሽ ይሄዳል። ሩብ ኪሎ ቃሪያ ሊገዛሽ መጥቶ እንኳን የምትጽናኝበትን መንገድ ሰጥቶሽ አይሄድም። ወይ በእናትሽ እሱን ታቅፈሽ አሁን ምን አለበት ከቤትሽ ብትውይ ብሎሽ ነው የሚሄድ። ያኔ አንቺ መጥፎ ነገር ነው የሚሰማሽ እንጂ መልካም ነገር አይሰማሽም። ማለት ባትረሺውም ትንሽ የተረጋጋሽበትን ቁስል ይቀሰቅስብሻል። በቃ ባትር አይረሳም፣ ችግር አይረሳም። መቼውንም ቢሆን አፈር ስትገቢ ካልሆነ በስተቀር አይረሳም። ግን ትንሽ ተረጋግተሽ ወደ ስራሽ ፊትሽን አዙረሽ የነበረውን ወደ ቁስልሽ መልሶሽ ይሄዳል። ያ ሁላ አሳልፋለሁ። ጎረቤት ዛሬ ከቤቱ ላይ ተናታ የሚልሽ የለም። በቃ ልጄን ማትረፍ አለብኝ። ግሬስ ዋላ ጧት እስከ ማታ ያበሉታል። እግዚአብሔር ይመስገን እስከ መክሰስ ያበሏቸዋል። ከመክሰስ በኋላ ልጄ ምግብ ያስፈልገዋል። ጧትም ሲሄድ ያስፈልገዋል። ካልሰራው ደግሞ ያን የቤት ኪራይ መክፈል አልችልም። ይህ ለልጄ ምግብ ማዘጋጀት አልችልም። በቃ መስራት አለብኝ። ከማገኛት 5 10 ለልጄና ለቤት ኪራይ ማድረግ ግዴታ አለብኝ። ለዛ ያለ ምንም እረፍት ወሯን በወሯ በሙሉ ስራ ነኝ። ሰንበትም ባየው ምንም ባየው ምንም ባየው የለም። ልጄን ለማትረፍ ከማሳደግ ማትረፍ አልፎ ለማትረፍ እኔ ለማትረፍ ማለት ነው። በቃ ልጅ አሁን እኔ ማሳደግ አይባልም። የኔ ልጅ ከሞት አፋፍ ማትረፍ ነው የሚባለው። ይሄን ህይወት ነው ማሳልፍ። የልጄ የከፈልኩት መስዋዕት ቢኖር አልጋዬን ሽጬ ማሳከሜ፣ ቤቴን ሳየው ዛሬ ፍራሽን ሳየው በቃ ይሰማኛል። ለምን ልጄ ለውጥ ቢያመጣ ኑሮ አይሰማኝም። ግን ለውጥ ስላላመጣ እሱም ወይ አላዳንኩ ወይ እኔ አልተጠቀምኩ ብዬ ይሰማኛል። እኔ ስሰጥ እንዳልነበር ተለምኖ እንጀራ ስበላ ይሰማኛል። ለአንድ ወር ያክል እንደዛች እያደረግኩ አሳልፌያለሁ። ይህንም የነፍስ አባቴ 1000 ብር የቤት ክራይ ከኪሳቸው አወጥተው ከፍለዋል። ይቺ ቀን አሁን አትረሳኝም። ይቺ 2 አመት ያሳለፍኳት ማሳለፍ ማሳለፍ አይደለም፣ በቃ ቀናቶች እንደ አመታቶች የረዘሙብኝ ነው ያሳለፍኳቸው። በቃ።
አሁንስ እንዲያው ኑሯችሁ ምን ይመስላል?
እግዚአብሔር ይመስገን ኑሯችን ከድህነታችን ባንወጣ ያው ተንቀሳቅሼ እንደምታየኝ ልጅ እንዳላለው ሰው ከባጃጅ ጓዛ ወርጄ ምን ብዬ ውላለሁ እንደማናቸውም ሰው እንጂ ድሮ አሁንም የራሴ የሆነ ነገር ሳልተሟላልኝ ድረስ ድሮ ከችግርሽ አሁንም አልወጣንም አልወጣውም፣ በችግር ላይ ነኝ። ግን ልጄ መልካም ቦታ ላይ እየዋለልኝ ነው። መልካም ቦታ እየዋለልኝ ነው። መልካም ነገር እያገኘልኝ ነው።
ልጄን ስትይ ተጨንቀሻል፣ የእናት ፍቅር ዋጋ ከፍለሻል፣ ማን ለኔ ተካሻል?
በቃ ለልጅ ስትይ ችግር ልትቸገር ትችያለሽ፣ ልትራቢ ትችያለሽ፣ ልትከፊ ትችያለሽ፣ ልትጠሚም ትችያለሽ። ብዙ ነገሮች ሊደርሱብሽ ዛቻ፣ የአማርኛ ዛቻም ትሰሚያለሽ። ግን የምትሰሚውን ነገር ሳይሆን አንቺ ያን ነገር እየሰማሽ ልጅሽን ውጤታማ አድርገሽ ለምስክር በቅተሽ ያን ሰው መጣል አለብሽ። በቃ ያን ሰው ያን መስቃ ሲናገርብሽ የኖረውን ሰው አፉን ማሳዝ አለብሽ። ያን የምታረጊው ምንድነው? አንቺ በርትተሽ ልጅሽን ይዘሽ ልጅሽን አሳድገሽ ወይም ቆሞ እየሄደ ወይም እያንቧቸ እንግዲህ እሱ የመድኃኔዓለም ፍቃድ ነው። በመድኃኔዓለም ስራ አንገባም። ያን የሆነልሽ ልጅሽን በፊታቸው ወይም ታቅፈሽ እንደዚህ ያን አፉን ሲያሾል የነበረው ሲሰድብሽና ሲናገርሽ አንድ ዳቦ ግዛልኝ ብለሽ ሳታስቸግሪው ዛቻ ሲናገርሽ አማርኛ ሲወረወርብሽ የኖረውን ሰው ላይኑ እግዚአብሔር ይመስገን ልጄ ለዚህ ደርሶልኛል ብለሽ ማሳየት አለብሽ። የእናትነት ድርሻ ይሄ ነው።
እናት መድኃኒት ናት።
እኔ አሁን እግዚአብሔርን የምለምነው የምጸልየውም እግዚአብሔር ይመስገን መልካም ነገር ሰርቶልኛል፣ ከግሬስ ጥሎኛል። ከዛም ደግሞ አልፎ አብረን የምንቀብረው የተባለውን አማርኛ ልጄን እንደዚህ ጉትት እያደረጉ በእግሩ ሂዶ እንደዚህ በጎኔ አድርጌ ያን ሰው ከፊቱ ማሳየት ነው የምፈልገው። በቃ ሌላ እኔ ሀብቱም ንብረቱም ያን ታክል ነው፣ የመድኃኒዓለም ፈቃድ ነው። ግን እግዚአብሔር ሰምቶኝ ቃሉ ሆኖ በቃ በዛ ሰው ላይ እንዲህ እጁን እየጎተትኩ ልጄን ጫማ ለብሼ ቃሌ ነው ልጄ በእግሩ ከሄደ የልደቱ ለምኜ ደግሼ አዳም ጠራለሁ ብዬ ራሱ ቃል ገብቻለሁ በዚህ ማለት ነው። እና ይሄን በቃ ይቺ ነው ምኞቴ፣ ይቺ ብቻ ናት። በቃ እግዚአብሔር ሆይ ለዚያ በቃኝ ተመስገን። የተቋሙንም ድርጅቴንም አስመስግኜ ግሬስ ልጄን ለዚህ አብቅቶ አሳድጎ ይሄው ሰጠኝ ብዬ መልካም ለሰሩልኝም ለምሳሌ እንደ አቶ ወርቁ እንደ አቶ መለሰ ሌሎችም ለስራ ባልደረቦቻቸውን መልካም እየሰሩልኝ ነው። እንዲሁም ወደ ተቋሙ ለወሰደችኝም ሰትዎ ወይም ለስራ ባልደረባ አብሮ ሹፌሯም አብሮ ለፍቷል። ለነሱም በቃ እንደዚህ ደስታ ተሰምቷቸው የኛ ልጅ እንደዚህ ሆነልን እግዚአብሔር ይመስገን ብለው እግዚአብሔርን እንዲያመሰግኑና እንዲደሰቱ ለነሱም ምስጋናና ምስክር እንዲሆናቸው እፈልጋለሁ፣ እመኛለሁ። በቃ እና እናቶች በቃ ጽናት ይኑራቸው፣ ትዕግስት ይኑራቸው። ትዕግስት ካለሽ ሁሉም ነገር ያልፋል፣ ይታደሳል።
ወይዘሮ ቃል ኪዳን ታደሰ ከስራ ወደ ቤት በምትመላለስበት ጊዜ የዛሬዋ እንግዳችን አንጓች አካባቢያቸው ካለ ጉሊት ገበያ ሁሌ ልጅ ታቅፋ ተቀምጣ ትመለከታለች። ሁሌም ልጅ መታቀፏ ያሳስባትና ተጠግታ ለምን ሁሌ እንደምትታቀፈውና የስንት ዓመት ልጅ እንደሆነ ትጠይቃለች። በዛን ጊዜ ግን ወይዘሮ ቃል ኪዳን የሰማችውንና ያየችውን ማመን አቃታት። ልጁ 2 ዓመት እንዳለፈው እናቱ ብትነግራትም የተመለከተችው ግን ገና በወራቶች ውስጥ ያለ ጨቅላ ሕፃን ነበር። ባየችው የደነገጠችው ወይዘሮ ቃል ኪዳን ይበልጥ ስለ ልጁ እናቱን መጠየቅ ጀመረች። አንጓችም ያለውን ነገር በግልጽ ነገረቻት። ሁኔታውን ከተረዳች በኋላ በግሏ የሕክምና እርዳታ እንዲያገኝ ጥረት አደረገች። ነገር ግን መተንፈሻ አካሉ ላይ የእንሽርት ውሃ ስለገባ እንዲህ አይነት ሁኔታ መፈጠሩን በጊዜ ሂደት ደግሞ ሊስተካከል እንደሚችል በባለሙያው ተነገራቸው። ወይዘሮ ቃል ኪዳን ይህ ልጅ መንገድ ዳር በፀሐይ በእናቱ እቅፍ ውስጥ ብቻ ሆኖ ለውጥ ላያመጣ ይችላል። ስለዚህ ቢያንስ እንደ ልቡ የሚተኛበት ምቹ ቦታ ቢመቻችለት ጥሩ ይሆናል ብላ አሰበች። እናቶችን የሚያግዝ ተቋም እንዳለ በወሬ ደረጃ የሰማችውን ግሬስ የልጆችና ቤተሰቦቻቸው መርጃ ማዕከልንም አስታወሰች። እናት አንጓችንና ልጇንም ወደ ማዕከሉ በመውሰድ አስፈላጊ ሁኔታዎችን አሟልተው ልጇን ቀን ቀን እንዲያውሉላት ሁኔታዎችን አመቻቸችላት። እኛም በዛሬው ፕሮግራማችን እናት አንጓችን በቅርበት ታውቃታለችና ስለ እርሷ እንድትነግረን ጋብዘናታል።
ስሜ ቃል ኪዳን ታደሰ እባላለሁ። ትንሽ ይከብዳል ብቻ እንደ እናትነት እኔም ልጆች ስላሉኝ በደንብ feel አድርገዋለሁ። ግን የእሷ ደግሞ የተለየ የሚያደርገው ምንድን ነው? ልጁ ብዙ active አይደለም፣ ራሱን አይችልም። የመተንፈሻ ችግር ስላለው በጣም ድምጽ አለው። ህር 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 የሚል ድምጽ አለው ከሚወጣውና even ስራ ስትሰራ እንኳን ከሴቶች ጋር ተለይታ ቦታዋን አይተሽ ከሆነ ለብቻ ነው ተገልላ ያለችው። ለምን ተሳቃ የልጁ ድምጽ ስላለው እንደዛ ስትሰራ ግን ለምን ሕክምና አትወስጂውም ይላታል ግማሹ። እንዴት እንደዚህ አይነት ታፍኖ ይዘሽው እዚህ ጋር ትቀመጫለሽ ይሏታል። ከጠዋት አንስቶ እስከ ማታ ድረስ ቤት እስክትሄድ ድረስ እቅፏ ላይ ነው ያለው። Even ምሳ ሰዓት እንግዲህ የጉልት ስራ ዝም ብሎ ክፍት ላይ ነው የሚያደርጉት። ያንን ሚዛን አለ ምን አለ ትታ መሄድ አትችልም። እዚህ ልጇን ታቅፋ ነው የምትውለው። Even የራሷን ልብስ ለመቀየር ብትፈልግ እንኳን ያንን ትታ አትሄድም ስራዋ። እኛ እንግዲህ ልጆቻችን ስናሳድግ ህፃን ልጅ ካለ ቤት ሁለት ሰራተኛ አለ። እኔ በሁለት ልጅ እያሳደግኩኝ እሷ ግን ብቻዋን አብስላም አሳድጋም አጥብታም ሸጣም እንግዲህ ከገበያ ደግሞ ትልቁ challenge የነበረው አለች ገበያ ትሄዳለች። ይሄንን በካሳ በምናምን በጆንያ ነው የሚመጣው ሽንኩርቱ ድንቹ ማለት ነው። አዝላ ከሰዎቹ ጋር ተጋፍታ ነው ይዛ የምትመጣው። ይመታል እንግዲህ በዛ ሰዓት ለቅሶ ራሱ ድምፁ ብዙ አይሰማም። ይሄ የአንገቱ ብቻ ነው ኩር የሚለው ነገር የመተንፈሻው የሚሰማሽ። በጣም የሚገርምሽ ነገር እንደዛ ሸጣ እንኳን እንቁላል ፈርፍራ ፓስታ ምናምን ብላ በቃ እሷ even የሚገርምሽ የልጇን ፍቅር ነው እንጂ የምታየው ልጇን መቼ ነው ለውጥ የሚያመጣው ነው ክንዷ ላይ አድርጋ እንግዲህ 2 ዓመት የታቀፈች እናት still ለውጡን ነው የምታየው። በቃ ይኸው አሁን እኮ ተለውጧል ትልሻለች። እኔ ግን ያየሁት እኮ ሌላ ነገር ነው። በቃ completely እጁ እንደዚህ የታጠፈ ነው። ስጋ የሚባል የለውም፣ አጥንት ብቻ ነው። እግሮቹ እንደዚህ ቀጥ ያሉ ናቸው። ግን እንዲህ አሁንማ ተቀይሮ ትለኛለች እና በጣም ተስፋዋ በጣም የሚገርምሽ እና ይሄ ጥንካሬዋ እኔ እንጃ ምንም ልገልጸው አልችልም። አሁን ግን at least እዛ አውለውላት 11 ሰዓት ይዛ ትሄዳለች። በጣም ደስተኛ ነች። ትንሽም ብታገኝ እንኳን ወጣ ብላ ወጣ ገባ ብላ ከሴቶቹ ጋር ተነስታ ተንቀሳቅሳ አውርታ ተመልሳ ቦታዋ ላይ ትሆናለች። የዛኔ በቃ ምንም መንቀሳቀስ አትንቀሳቀስም። በጣም ነው የምትሳቀቀው። ለብቻዋ ነው ክሽክፍ ብላ የምትቀመጠው። እኔ እንጃ በጣም እኔ ከባድ ነበር የእሷ ህይወት። አሁን at least ልጁ መያዙ ትልቅ ነገር ነው። ያው የካፒታልም የስራም ችግር የስራ ቦታም ችግር እንዳለ ሆኖ ማለት ነው። የምበላው ይቅርብኝ፣ ያገኘሁትን እበላለሁ፣ ግን የልጄን ለውጥ ከእግዚአብሔር ጋር ማየት እፈልጋለሁ። መጨረሻውን ነፍሱን ካልወሰደ ከእጄ ለሰው አልሰጠውም ብሎ መወሰን ከዚህ በላይ ምን አለ? ይሄ መስዋዕትነት እኮ በጣም ከባድ ነው። ከዛ ውጪ ከማህበራዊ ህይወት መገለል አለ። ከፍተኛ ድምጽ ነው ያለው የልጁ፣ የመተንፈሻውም ስለታፈነ በጣም ነው የሚጮኸው። እሱን ይዛ ሀዘን ቤት ለመሄድ ትሳቀቃለች። ከጓደኞቿ ጋር ዘና ብላ በክርስትናም በደስታም ብትይ መገናኘት አትችልም። በፊት የቀን ስራዎችን ወጥታ ትሰራ ነበረ። አሁን ግን መስራት አትችልም። እንግዳ ስታያት ገና ልጅ ናት እና ያን ያክል ጉልበት እያላት ግን የልጄን መጨረሻ ሳላይ እኔ ጾሜን ባደር ለልጄ አንድ እንቁላል አላጣለትም ትልሻለች። ስጠይቃት ራሱ እኮ ከእጄ ወጥቶ እርዳታ አልፈልግም ነው ያለች። እኔ የፈለገ ነገር ይሁን ልጄን እየተንከባከብኩኝ ቢያንስ እሱን የሚይዝበት ጊዜ የምንከባከብበት ጊዜ እንዲኖረኝ ነው እንጂ የምፈልገው ሌላ ትርፍ ነገር አልፈልግም ነው ያለችኝ። እና የዛን ያክል ነው ራሷን መስዋዕት ያደረገችው። አንዳንዴ እኛ ግቢ ውስጥ እኛ ቤት ውስጥ ያለው ሰላም ሁሉም ጋር ያለ ስለሚመስለን ዙሪያችንን አናይም እንጂ በዙሪያችን ብዙ የተጎዱ እናቶች አሉ። እኔ ከሷ በኋላ ብዙ ሴቶች አግኝቻለሁ እዛ ውስጥ ያለባት ልጅ የሚያሳድጉ፣ ጎመን ሸጠው የሚያድሩ፣ አበላላቸው ዛሬ በልቻ አላደርኩም ይሉሻል። እና በጣም በጣም ከባድ ነው። በጣም በጣም ይከብዳል። እኔ በጣም ነው ልቤን የነኩት። እናትነት ደግሞ በተግባር እንደዚህ ሲፈተን ስታየው ትንሽ ይከብዳል። እና in general ስታየው በጣም በጣም የተጎዱ እናቶች አሉ። በዛ ላይ ደግሞ ጥንካሬያቸው በጣም ያስደስትሻል። በቃ እኔ ጋር ለካ ጉድለት አልነበረም። እየሰራው ነው፣ ስራዬን እሰራለሁ፣ ትምህርት እማራለሁ፣ ልጆቼን አሳድጋለሁ፣ ቤት ሙሉ ነው። ግን ትንሽ ነገር ክፍተት ስታገኝ ትበሳጫለሽ፣ ጎደለብኝ ትያለሽ፣ እግዚአብሔርን ታማራሪያለሽ። ግን እነሱ እግዚአብሔር ይመስገን ዛሬማ ለውጥ አለው እኮ እግዚአብሔር ይመስገን ስትልሽ እኔ በጣም በቃ እና አሁን በየበዓሉ እንገናኛለን፣ የቤተሰባዊ ስሜት እንዲኖራት ማለት ነው። አሁን ልጇ ሰው ምንድን ነው እንደዚህ ያተነፋፈሱ ይፈሩታል አለች። ሰው ለማቀፍ ራሱ ይፈራዋል። እና ደነቃት። አንስቼ ሳቅፈው በቃ ገረማት። እንዴ ማሚ ነው አሁን ማሚ ነው የምትለኝ የሚገርምሽ ነገር። እና ሰው እኮ ይፈራዋል አያቅፈውም እኮ የኔ ልጅ እንዴት ደፈርሽው ትለኛለች። እና ቀላል አይደለም ያላቸው challenge። በተለይ እኔ ዙሪያችንን ብናይ እላለሁኝ 500 ብር 300 ብር 200 ብር ብንሰጣቸው እኛ ጋር ላይጎል ይችላል፣ እነሱ ጋር ግን ክፍተታቸውን በትክክል ይሞላል። የዛችን ቀን እንኳ በልተው ያድራሉ። እንደ ሁላችንም ያ feeling ቢኖረንና ከቤታችን ወጣ ብለን እናቶችን ብናያቸው እላለሁ እኔ።
ምንኛ ችግር ነው እናት መሆንሽ።
በየአካባቢያችን ለልጅ ሲሉ ብዙ መስዋዕትነትን እየከፈሉ የሚገኙ ብዙ እናቶች አሉ። እነዚህን እናቶች መርዳትና ማገዝ ደግሞ ከሁላችንም የሚጠበቅ ተግባር ነው። እናት አንጓች ለልጇ ስትል የከፈለችውን መስዋዕትነት፣ ያሳለፈችውን ውጣ ውረድ ከአንደበቷ ሰምተናል። ምንም እንኳን አሁን ላይ በግሬስ የልጆችና ቤተሰቦቻቸው መርጃ ማዕከል አማካኝነት ለልጇ መዋያ ብታገኝም እንደ እናት ግን ያለባት የገንዘብ ችግር ተቀርፎላት የስራ እድል ቢመቻችላት ልጇን ከጎኗ አድርጋ እየተንከባከበች ማሳደግን ትመኛለች። እናም እናት አንጓችን ለልጅ ሕክምና በማመቻቸት እንዲሁም ለእሷ መቋቋሚያ ገንዘብ በመስጠት መርዳት የምትፈልጉ ካላችሁ በ0983 56 72 13 ደውላችሁ ማግኘት ትችላላችሁ። እናትን መርዳት ትውልድን ማስቀጠል ነው። መተጋገዝ ደግሞ ባህላችንም ነው። ስለዚህ እንዲህ አይነት እናቶችን አይዟችሁን በላቸው መልእክታችን ነው። የፕሮግራሙ አዘጋጅና አቅራቢ መቅደስ ሃይማኖት ነበርኩ። ክብር ለእናቶቻችን።